They have done it again, TR. Real Madrid champions in Europe for a record 15th time.
15 years of fame for the most famous football club in Europe.
We still have a good team, but to be honest, we lost everything.
It's impossible to see Real Madrid winning that Champions League.
Many doubted it, but not this coach, not these players, and definitely not these fans. This is no ordinary club. This is Real Madrid.
It seems a dream, but it's not a dream, reality.
I just can't believe it. I can't believe it.
ቻምፒየንስ ሊግ የአውሮፓ ክለቦች መወዳደር የሚችሉበት ነገር ግን በመጨረሻ ሪያል ማድሪድ የሚያሸንፈው ውድድር ነው። በዌምብሌ ምሽትም ነጩ መለያ ነግሷል። ሌላ የፍጻሜ ጨዋታ፣ ተመሳሳይ አሸናፊ፣ 90 ደቂቃ ግን የማድሪድን የሚመስል 90 ደቂቃ። የፍጻሜ 20 ደቂቃዎች የማድሪድ የማሸነፊያ ደቂቃዎች ነበሩ። ሁሉም ነገር ከዚህ በፊት ያነበቡትን መጽሐፍ የመድገም፣ የተመለከቱትን ፊልም እንደገና የማየት ያህል ነበር። ማድሪድ እጣ ፈንታውን በንግስና የሚወስን፣ በዚህ ውድድርም ዙፋኑን ለመልቀቅ ፊት የማይሰጥ ቡድን ሆኖ ነበር። ተመልካቾች የመጀመሪያውን 45 ደቂቃ የኤዲን ተርዚችና የቦሩሲያ ጦራቸውን ሙከራ፣ ፍላጎት፣ ሪያል ማድሪድን የማስጨነቅ ድፍረት ተከታትለዋል። በጣም የሚያስቆጩ አጋጣሚዎችን የዶርትመንድ ተጫዋቾች አምክነዋል። ሰዓቱ እየገፋ ሲመጣ ግን ለየትኛውም ጫና፣ ተጋጣሚ፣ ወረራ ምላሽ ያለው ሪያል ማድሪድ አንድ ነገር እንደሚያደርግም ተመልካቾች ያውቁ ነበር። እናም ሰዓቱ ሲደርስ፣ እውነተኛው የመፈተኛ ጊዜ ሲቃረብ፣ የንግስናውን ወንበር መጨበጥ የሚያስችለው ቅጽበት ሲመጣ ቦሩሲያ ዶርትመንድን ሪያል ማድሪድ ወደ መቅጫው ቦታ ወስዶ ቀጥቶታል። የዶርትመንድ አስገራሚ የቻምፒየንስ ሊግ ዘመቻም እንዲጠናቀቅ ሆኗል። ዶን ካርሎ ካርሎ አንቸሎቲ አምስተኛ የቻምፒየንስ ሊግ ድላቸውን በኩራት ደግመውታል። 11 season ያሳለፈው ዳኒ ካርቫሃል፣ የማድሪድ ታላቁ የወደፊት ተጫዋች እየሆነ የመጣው ቪኒሺየስ ጁኒየር 15ኛ የቻምፒየንስ ሊግ መድረክ ንግስናን ያረጋገጡ ሁለት ጎሎችን አስቆጠሩ። ቦሩሲያና ደጋፊዎቹ የቻምፒየንስ ሊጉ ድንቅ ድምቀት ነበሩ። ሩሲያዊ ደራሲ አንቶን ቼሆቭ እንደሚለው ሽጉጡን ከተኮስክ መሳት የለብህም። ዶርትመንድ ተኩሰው የሳቱት እጅግ መጥፎ ባላንጣን ነበር። ማድሪድ ላይ ያሉ ጥቂት እድሎችን መጠቀም ካልቻልክ እንደሚያልቅልህ ማወቅ አለብህ፣ ምክንያቱም የመልሱ ተኩስ ፍጹም የሚስት አይደለምና ይላሉ። የማድሪድን ታሪክና አቋም የሚያውቁ ሁሉ ጨዋታውን ቀድመው ገምተዋል። ነገር ግን ደግሞ ይህ እግር ኳስ ነውና ከጨዋታው ብዙም ጠብቀዋል። አክተሩ የማይሞትበት የ action ፊልም ይመስል የቻምፒየንስ ሊግ ፍጻሜዎቹን ሁሉ በማሸነፍ የሚያጠናቅቀው ሪያል ማድሪድ መጠበቁን ሁሉ የማይፈጸም አደረገው። ቦሩሲያ ዶርትመንድ ከተጠበቀው በላይ ነበር። ደረጃቸውን ከፍ አድርገው መጥተዋል። የቻምፒየንስ ሊጉን ፍጻሜ አሳምረዋል። ያልታሰበውን ጉዞ አድርገው ከሻምፒዮኖቹ ፊት ቆመዋል። ተጫዋቾቹ በፍጻሜው ጎል ከማስቆጠር ውጪ ሁሉንም ነገር አድርገዋል። አሰልጣኙም ተጫዋቾችም መደነቅ የሚገባው ተጋድሎ አሳይተዋል። ከ11 ዓመታት በፊት ዋንጫውን ባጡበት ዌምብሌ ስታዲየም እንደገና ዓመታትን ቆይተው ሲመለሱ ደጋፊዎቹ ይዘውት የነበረው ተስፋ የተነነው ከነሱ አቅም በላይ በሆነ ምክንያት ነው። ሪያል ማድሪድ በሚባል ምክንያት። የመጀመሪያው አጋማሽ ላይ ካሪም አዴዬሚ፣ ፉልክረግ በተደጋጋሚ እድል ሲያገኙና ከቲቦ ኮርቷ ጋር ሲጋፈጡ አንዳቸው እድሉን ቢጠቀሙ ኖሮ የተለየ ነገር ልናይ እንችል ነበር በማለት በቁጭት ጣታቸውን ወደ ራሳቸው የቀሰሩ፣ በጸጸት ውስጥ የገቡ ደጋፊዎችንም ተመልክተናል። በቻምፒየንስ ሊግ ፍጻሜ እንደተለመደው ማድሪድ ትንሽ ነገር ብቻ የሚያደርግ ሆኖ ታይቷል። ብዙም የማይጥር፣ ትክክለኛ አጋጣሚዎችንና ቅጽበቶችን ብቻ ጨዋታውን ለመወሰን የሚፈልግ ሆኖ ቀረበ። በወሳኙ ጊዜ ላይ የመጨረሻ ጨዋታውን በማድሪድ መለያ ተሰልፎ የተሰናበተው ቶኒ ክሮስ ኃላፊነቱን መወጣት የማድሪድን ወሳኝ ኳሶች ሁሉ መምታት ጀመረ። መነካካት፣ የቆሙ ኳሶች፣ የማዕዘን ኳሶች፣ የማስጀመሪያ ኳሶች በቶኒ ክሮስ ደጋግመው መነካት ጀመሩ። ያኔ የማድሪድ ሰዓት እንደደረሰ ብዙዎች ገመቱ። የሆነውም እሱ ነው። ቤሊንግሃም ያለቀ ኳስ አመከነ።
ከጥቂት ጊዜያት በኋላ 74ኛው ደቂቃ ላይ ፍጹም ያልተጠበቀው አጭሩ ተጫዋች ዳኒ ካርቫሃል በአስገራሚ የግንባር ኳስ ከሎጋዎች መሃል ጎሏን አስቆጠረ። የማድሪድ ገድል ጀመረ። የዓለማችን ምርጡ ተጫዋች ለመሆን በስኬታማነት እየተንደረደረ የሚገኘው ቪኒሲየስ ጁኒየር ደጋግሞ ለተጋጣሚ አደገኛ ነገሮች መሞከር ጀመረ። መጨረሻም ከጁድ ቤሊንግሃም አንድ ኳስ አገኘ። ገና ጎሉን ሳያስቆጥር ቤሊንግሃምና ደጋፊዎች ሁለተኛውን ጎል እንዳስቆጠሩ ሆነው ደስታቸውን ገለጹ። ከጠበቁት ውጭ አልሆነም። ኳሷን መረብ ላይ ያስቀመጣት ቪኒሲየስ ጁኒየር። ማድሪድ ሁለተኛ ጎል፣ ዶርትመንድ ተፈጸመ። በዌምብሌይ ያልተለመደ ነገር አልተመለከትንም። የሆነው ሁሉ ሪያል ማድሪድ ደግሞ ደጋግሞ ያሳየን ነው። 15ኛው ዋንጫ ቀድሞ የተጻፈ የተፈጸመ ድል ሆኖ ተደገመ። አሁን ማድሪድና በተከታዩ መካከል ከእጥፍ በላይ ብልጫ አለ። ከ2014 ጀምሮ ስድስት የቻምፒየንስ ሊግ ፍጻሜ ላይ ደርሶ ስድስቱን የሚያሸንፈው ሪያል ማድሪድ ውድድሩ በልኩ የተሳካለት መሆኑን እንደገና አሳየ። ምን አይነት አስገራሚ ክለብ ነው! ሰባት የቻምፒየንስ ሊግ ያሸነፈው ኤሲ ሚላን ወደ ኋላ በብዙ ርቀት እየተጓዘ ነው። ካርሊቶ እየመሩት ባነሳው ዋንጫ 2007 ላይ ቆሟል። ባየር ሙኒክ፣ ሊቨርፑል፣ አለዛም ባርሰሎና፣ ማንቸስተር ዩናይትድ፣ የወቅቱ ጥሩ ቡድን ማንቸስተር ሲቲ፣ የትኛው ክለብ የማድሪድን ተጨማሪ የድል ቁጥሮች ያቆማል? በአጭር ጊዜ መልስ የሚኖር አይመስልም። በዌምብሌይ ፍጻሜ ዶርትመንዶች በአስደናቂ ጉዟቸው የፍጻሜ ጨዋታ ቢያንስ ጨዋታውን ወደ ተጨማሪ ሰዓት የመውሰድ እድል ነበራቸው። የወሳኝ የሜዳ ክፍል አፈጻጸማቸው አምሮ ቢሆን ኖሮ የማድሪድ ጎሎች ራስን ከሽንፈት ለመታደግ የሚቆጠሩ በሆኑ ነበር። 15 ደቂቃ ሲቀር በሎጋ ተከላካዮቻቸው መሃል ዘሎ በግንባሩ ጎል ያስቆጠረውን ስፔናዊ ዳኒ ካርቫሃል በፍጹም ተርዚች ዶርትመንድ ተጫዋቾች፣ ደጋፊዎች አይረሱትም። የቦሩሲያ ዶርትመንድ ደጋፊዎች በመላ ለንደን ከቡድኑ ጀርባ ሆኖ ያሳዩት ድጋፍ እንዳይዘነጉም ያደርጋቸዋል። ከቡድናቸው የ45 ደቂቃ ብልጫ ጋር ስታዲየሙን የተቆጣጠሩበት መንገድ አስደማሚም ነበር። የእግር ኳስ ደጋፊነት፣ የክለብ ባህል፣ ያለን ሁሉ ሳይሰስቱ መስጠትን በፍጻሜው ጨዋታም አሳይተዋል። ትልልቅ ቡድኖችን ጥለዋል። ለማየት የሚያጓጓም ቡድን ነበር። ወደ ማጥቃት ሲሄዱ፣ ለመከላከል ሲመለሱ፣ በብዙ ቁጥር፣ በማራኪ ፍሰት፣ በከፍተኛ ፍጥነትና ህብረት ነበር። ሪያል ማድሪድ ቢጫውን የደስታ ቀለም በሁለት ጎሎች በልምድ ቀይጦ ነጭ ድባብ ዌምብሌን እንዲወርሱ አደረገ። ለዓመታትም ታሪክ የበለጠ አሸናፊውን ያነሳልና ስለ ስፔኑ ኃያል ክለብ እያወራን እንቀጥላለን። ጁድ ቤሊንግሃም ሌላው ከማድሪድ ጋር የመጀመሪያ ክብራቸውን ካጣጣሙ ተጫዋቾች መካከል ሆነ። ሲጠናቀቅ የደስታ እንባ ቀደመው። እግር ኳስ ላይ እኔና ቤተሰቦቼ የከፈልነው መስዋዕትነት እንዲህ አይነት ታላላቅ ምሽቶችን ለማሳለፍ ነበር። እናም በከፍተኛ ሁኔታ ደስተኛ ነኝ ሲል ተናገረ። የላሊጋው የዓመቱ ኮከብ፣ በ20 ዓመቱ የሪያል ማድሪድን የቻምፒየንስ ሊግ ድል ያጣጣመ፣ 23 ጎሎችን ያስቆጠረው እንግሊዛዊ ማድሪድን ደጋግሞ ወደዚህ መድረክ ያመጣል ተብሎ የሚታሰበው ትውልድ የወደፊቱ ምልክት ሆኖ ተነስቷል። በዌምብሌይ የማድሪድ ደጋፊዎች ድምፃቸውን ጎላ አድርገው ዘ ቢትልስ ያቀነቀኑትን Hey Jude ዜማ፣ ለጁድ ማጀቢያ ያደረጉትን ዜማ በታላቅነት አሰምተዋል። ከሪያል ማድሪድ ጋር ስድስት ስድስት ዋንጫዎችን አሳክተዋል። ቶኒ ክሩስ፣ ሉካ ሞድሪች፣ እኒህ ኮከቦች የመውጫው በር ላይ ናቸው። ነገር ግን ማድሪድን የሚተካው የወደፊት ትውልድ እየመጣም ይመስላል። ጥቁር ሱፋቸውን ግጥም አድርገው የነጩን ጦር ለሶስተኛ ጊዜ ወደ ቻምፒየንስ ሊግ ፍጻሜ አምጥተው ዋንጫውን የወሰዱት ዶን ካርሎ አንቸሎቲ ከባድ ጨዋታ ነበር፣ ግን ደግሞ ይሄ ክለብ ሪያል ማድሪድ ነው አሉ። ታሪክ፣ ባህል፣ አብሮ መስራት፣ እንደ ቤተሰብ መተሳሰብ የዳበረበት፣ አምስት የቻምፒየንስ ሊግ ዋንጫዎችን በማንሳት የአሰልጣኞችን ምድብ እንደ ክለቡ ማድሪድ በርቀት ይመራሉ ካርሎ አንቸሎቲ። ሁልጊዜም ስራዬን እወዳለሁ። በተለየ መንገድ ግን ለአሰልጣኝነት ከሚያስፈልገው በላይ ስሜታዊ የምሆን ሰው አይደለሁም። ከጨዋታ በፊት ሁልጊዜም እጨነቃለሁ፣ አሰላስላለሁ። ጨዋታው ከተጀመረ በኋላ ግን በፍጹም መረጋጋት ውስጥ ገባለሁ። ስለሚሆነው ነገር ብቻ በሙሉ ትኩረት እሰራለሁ።
ማድሪድ ገና ለወደፊት ድሎቹ የማይተኛ ክለብ ነው። ተጫዋቾቹ የፍጹም ራስ ወዳድነት፣ እኔ እበልጣለሁ የማለት ስሜት ያልተጠናወታቸው ናቸው። ማድሪድ የሀያልነት ምልክት ሲሉ አንቸሎቲ ተናግረዋል። የሪያል ማድሪዱ ፕሬዚደንት ፍሎሬንቲኖ ፔሬዝ አንድ ጥያቄ ተጠይቀው የሰጡት ምላሽ ማድሪድና ቻምፒየንስ ሊግ ያላቸውን ትስስር ይናገራል። ፍሎሬንቲኖ ፔሬዝ ማድሪድ ቦሩሲያ ዶርትመንድን ያሸነፈበትን የቻምፒየንስ ሊግ ምሽት እንዴት አገኙት ሲባሉ ተጠየቁ። ሪያል ማድሪድ አንድ ተጨማሪ የቻምፒየንስ ሊግ ዋንጫ አግኝቷል፣ ይሄው ነው በቃ ብለው መለሱ። ይህንን ማለት የሚችለው ክለብ ሪያል ማድሪድ ብቻ ይመስላል። የፕሬዝደንቱ የተሳካ አመራር፣ በተጫዋቾቻቸው ጋር ተዋህደው የሚሰሩ አሰልጣኞች፣ የተደራጀ የፋይናንስ አቅም ማድሪድን በስኬት መንገዱ ላይ እያራመዱት ቀጥለዋል። ሪያል ማድሪድ የእግር ኳስ ታምራትን ደግሞ ደጋግሞ የሚሰራ ክለብ ነው። ማድሪዶች ለተአምር ጠየቁ፣ ተአምሩንም ፈጠሩ ብሎ ፒተር ድሩሪ እንደገለጸው ደቂቃዎች ሽርፍራፊ ሰከንዶች ይታዘዙላቸዋል። አትሌቲኮ ማድሪድ፣ ዩቬንቱስ፣ ሊቨርፑል፣ ማንቸስተር ሲቲ፣ ቼልሲ፣ ፒኤስጂ፣ ባየር ሙኒክ ለሪያል ማድሪድ የእግር ኳስ ታምራት ማሳያ ሰለባ ሆነዋል። ዶርትመንድ ዝርዝሩን ተቀላቅሏል። ቻምፒየንስ ሊግ የዚህ ዓመት ተጠናቋል። በቀጣይ ዓመት በተለየ ቅርጽ እንደገና ብቅ ይላል። ቻምፒየንስ ሊጉን ሁሉም ክለቦች ተወዳድረው መጨረሻ ማድሪድ በሻምፒዮንነት ያጠናቅቀዋል ተብሎ እንዳይገመት ለስንት ዓመታት ማድረግ ይቻላል። ሪያል ማድሪድ መጥፎውን ጊዜ ከ2001 እስከ 2014 ያለ ዋንጫ ብዙ እየሞከረ ካሳለፈ በኋላ ከአሸናፊነት ወደ ኋላ አላለም። መጪውን ጊዜም ለመቆጣጠር በደንብ የተዘጋጀው ክለብ ይመስላል። ማድሪድ የታምራት ምድር የሚታወስ ታሪክ ጽፎ ዓመቱን በስኬት አጠናቀቀ። ዌምብሌ ሪያል ማድሪድ ነበር።
Not what we expected, maybe in terms of how the goals came, TR, but they are here, and it is Real Madrid. Real Madrid standing tall, Los Blancos with 15. The next closest, AC Milan, with 7. That is more than double.